አወቀልኝ፣ በረታው ችግሬም ቀለል አለልኝ። አይኔም አርፏል ከወዳጁ፣ ዛሬ ደምቆልኛል ደጁ። የናፈኩት ወጣት ተገኝቷል ልጁ። አያያይ የምወደው ልጅ፣ አያያይ ተገኝቷል ልጁ። አያያይ የጠፋው ጉብል፣ አያያይ ተገኝቷል ልጁ። አቤት ጭንቀት ውጣ ተስተናግደሃል፣ ሌሎች ናፍቀው ይጠብቁሃል። ብዙም ዓመት ከኔ ኖረሃል፣ ይበቃሃል። ጨረቃን ሳይ ማምሸቴን ትቼ ጋደም አልኩኝ ቤቴ ገብቼ። ከዋክብትም በሉ እንግዲህ ደህና ሁኑ ባልንጀሮቼ። አያያይ ከመንከራተት፣ አያያይ ያረፉ አይኖቼ፣ አያያይ ከመንከራተት፣ አያያይ ያረፉ አይኖቼ። አቤት አንጀቴን አጥብቄ አስሬው ከወጣው ከዛ ችግሬ፣ ጥቁሩ ልብስ የሚወልቃል፣ ሐዘኔ ጭንቄም ይበቃል፣ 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 ይበቃል። አያያይ ልቤም ካሳብ ራቀልኝ፣ ጥርሴም ሳቅን አወቀልኝ፣ በረታው ችግሬም ቀለል አለልኝ። አይኔም አርፏል ከወዳጁ፣ ዛሬ ደምቆልኛል ደጁ። የናፈኩት ወጣት ተገኝቷል ልጁ። አያያይ የምወደው ልጅ፣ አያያይ ተገኝቷል ልጁ። አያያይ የጠፋው ጉብል፣ አያያይ ተገኝቷል ልጁ። አቤት የሚስማማው ገጸ በረከት ከየት ላምጣው ምን ላቅርብለት? ልቤ ልቡን ካስደሰተለት ላበርክትለት። ስፈልገው ላፋለጋችሁ ምስጋናዬ ላቀርብላችሁ፣ በእኔው ጭንቀት ያዘናችሁ በሉ እንደኔው ደስ ይበላችሁ። አያያይ የጠፋ ጉብል፣ አያያይ ተገኘላችሁ። አያያይ የምወደው ልጅ፣ አያያይ ተገኘላችሁ። አቤት ፍቅረኞች ኑ ላጫውታችሁ፣ የደስ ደስ ልዝፈንላችሁ፣ ያዘነው ልቤ ተጽናንቷል፣ ምስራች ልጁ ተገኝቷል፣ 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 ተገኝቷል።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእምባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና ትዝታሽ ማረከኝ ባይኔ ያየሁሽ የባህር ዳር ለምለም እንጉዳዬ ነሽ። መልክሽ የሚመስለው የጠዋት ፀሐይ ጮራ ልሸፍት ተነሳ ልቤም ከአንቺ ጋራ የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ እንጉዳዬ ነሽ።
የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእምባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና ትዝታሽ ማረከኝ ባይኔ ያየሁሽ የባህር ዳር ለምለም እንጉዳዬ ነሽ። ጠረንሽ እንጉዳይ መዓዛሽም ሽቶ አካሌን ጨረሰው ፍቅርሽ አሰቃይቶ መልክሽ አስደንጋጭ ነው የሐምሌ ጨለማ ተማረከ ልቤ ድምፅሽን ሲሰማ ድምፅሽን ሲሰማ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የልቤ ተስማሚ እንጉዳዬ ነሽ። የልቤ ተስማሚ እንጉዳዬ ነሽ። አመሰግናለሁ።
እናመሰግናለን ተመልካቾቻችን እየተከታተላችሁን ስለሆነ። ቅዳሜ ከሰዓታችሁን ደማቅ የሚያደርገው ፋና ላምሮት ዛሬም ደግሞ በምድብ 2 የምዕራፍ 19 ተወዳዳሪዎች የትውውቅ ስራዎች ተከስተናል። በጣም ቆንጆ ቆይታ እያደረግን እንገኛለን። ቀደም ሲል ስራዎቻቸውን ያቀረቡልን ወንጌላዊት ማርቆስ የሀመልማል አባተን ተገኝቷል ልጁን፣ እንዲሁም ደግሞ ኤፍሬም ጌታቸው የጋሽ ጥላሁን ገሰሰን እንጉዳይ ነሽ ነበር። በጣም እናመሰግናለን ስላገኘናችሁ ደስ ብሎኛል። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ኤፍሬም እንዴት ነው?
ወይ እግዚአብሔር ይመስገን።
ፋና ላምሮት እንዴት አገኘው?
ያው ቆንጆ ነው እንደማውቀው እንዳየሁት።
ከዚህ በፊት መጥተህ ነበር እዚህ ስቱዲዮ?
ብዙ ጊዜ።
ኧረ
በእውነት።
ስለዚህ በተለያዩ ውድድሮች ላይ የማየት እድሉ ስለነበረ ብዙ አዲስ አልሆነበህም ስሜቱ።
ያው መዝፈኑና ማየቱ ሊያያል እንጂ ያው አይተነዋል እንግዲህ።
ከዚህ በፊት ምዕራፍ 18 ላይ audition ስትወስድ አግኝቼ ነበረ። አሁን ደግሞ በምዕራፍ 19 ተሳክቶልህ መጥተህ ስላገኘሁ በጣም ደስ ብሎኛል። ጉዞው ግን እንዴት ነው መጠበቅ የሚባለው ነገር?
አዎ ያኔም ተሳክቶ ነበር። በእርግጥ ያው በአንዳንድ ምክንያቶች በራሴ ምክንያቶች ያው ሳልሳተፍ ቀረሁ እንጂ።
ስለዚህ ተጠርተህ ቀርተህ ነው እንደ ያኔ?
አይ ቀርቼ ሳይሆን አሳውቄ ነው። አሳውቄ ያው አንዳንድ ነገሮች ነበሩ ራሴ መጨረስ ያለብኝ እነሱን መጨረስ ነበረብኝ።
ወንጌላዊት እንኳን ደህና መጣሽ። ስላገኘሁሽ ደስ ብሎኛል። ከዚህ በፊት ወንጌላዊትን የምናውቃት ተመልካቾቻችን በፋና 90 ላይ ከአባትሽ ጋር ቀርበሽ ነበር። ስለዚህ ለፋና ቤተሰብ ነሽ፣ አዲስ አይደለሽም። ስለዚህ ወደዚህ የመጣሽበትን አጋጣሚ አስታውቂ።
ያው እንዳልሽው በቲክቶክ ምክንያት ከአባቴ ጋር የሰራሁት ለምርቃቱ ጊዜ surprise ያረኩት ቪዲዮ ነበርና እሱ ቪዲዮ ከ3 ሚሊዮን በላይ view አገኘና እንዳጋጣሚ ፋና 90 ጋበዙኝ ለ interview እና እዛ ምክንያት ነው ደግሞ ጋዜጠኛዋ ደግሞ እንድወዳደር ጋበዘችኝና በዚህ አጋጣሚ መጥቻለሁ።
እኔ ግን ሙዚቃውን ብሰማው ደስ ይለኛል። አባትሽ የዘፈንሽውን፣ በነገራችን ላይ አባትሽ ኮማንደር ማርቆስ ናቸው አይደል?
አዎ።
አዎ። ስለዚህ ለእሳቸው የዘፈንሽውን ብንሰማው ደስ ይለኛል።
እሺ። ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገኸኝ ባንቀልባ ጧት ማታ ሆድ ሲባባ ልጄን ስትል ተጨንቀሃል፣ የአባት ፍቅር ዋጋ ከፍለሃል፣ ማለኔ ተካሃል። ትንሽ እንዳላለቅስብሽ።
አዎ ስሜት ይሰጣል። እናመሰግናለን። ከዛ በዚህ አጋጣሚ ወደ ፋና መጣሽ። እንዴት አገኘሽ? Audition እንዴት ነበር?
ከዚህ በፊት በቲቪ ነበረ ፋና ላምሮትን የምከታተለው፣ ግን ደግሞ እንዳሉት ነው ተወዳዳሪዎቹ እዛ ከምታየው ደግሞ ይበልጥ እዚህ ሁሉ ነገሩ አዲስ ነው፣ እንደምታየው አይደለም። እና እንደ አጋጣሚ audition ወሰድኩ፣ ተሳካ። በጣም ደስ ብሎኝ ነበረ። አልጠበቅኩም፣ ምክንያቱም ድንገታዊ ስለሆነ የመጣሁት አልጠበቅኩም ነበረና ግን ተሳክቶ ደግሞ በመምጣቴ ከባንዱ ጋር በጣም ልምድ ያላቸው ባንዶች ናቸው። ከእነሱ ጋር በመስራቴ ደግሞ በመቅረቤ ብቻ እዚህ መድረክ ላይ በጣም እድለኛ ነኝ የእውነት።
አዎ በውድድሩ ደግሞ በደንብ ብቃትሽን ታሳያለሽ ብለን ተስፋ እናደርጋለን። እናመሰግናለን። ወደ አንቺ መለሳለሁ። ኤፍሬም የት አካባቢ ነው የምትሰራው?
ወይ
ምን ምን ስራዎችን ትሰራለህ?
በዋናነት ያው አባቷ።
አዎ ትተዋወቃላችሁ እንዴ?
አዎ የስራ እንግዲህ ኃላፊ ነው።
ኦ እሺ።
የአዲስ አበባ ፖሊስ ኦርኬስትራ ነው የምሰራው እኔ ድምፃዊ ነኝ በቋሚነት። ሌላ ደግሞ እንደዚሁ ህንደኬ እንግዲህ ያው እዚህ ውድድር ውስጥ እስከምገባ ሰዓት ሰብሳቢ ነበርኩኝ።
አዎ ኦ ብዙ ልጆችን አፍርተሃል፣ ወደዚህ ልከህልናል ማለት ነው።
በጣም ብዙ።
እስኪ ማን ማን ላክ?
ያው ለማለት ጠርቻ አልጨርሳቸውም ለመናገር ወደ 20 አካባቢ የሚሆኑ ልጆች አሉ still ነውም አሉ
ነው እዚህ ተወዳድረው ዛሬም የመጡ ልጆች አሉ።
አሉ። አዎ
ቀደም ሲል የተዋወቅናቸው ልጆች እና ስለዚህ ብዙዎችን አፍርተሃል። አሁን ደግሞ ሰዎችን ማሰልጠን እንዲህ አድርግ እንዲሁን ማለት ቀላል ነገር ይመስለኛል እና ማይኩን ጨብጦ መወዳደሩ ላይ ነው ዋናው ነገር። ምን አይነት ስሜት አለው እሱ?
አዎ በእውነት ልጆች ሲወዳደሩ ማገዝ የተሻለ ነው። በጣም የተሻለ ነው ማለት ከውጭ ሆነሽ ነው የምታየው።
አዎ
ያው ቦታው ላይ እንግዲህ በእነሱ ጫማ ሆኜ አሁን እያየሁት ነው ማለት ነው። በእነሱ ጫማ ውስጥ ሆነን ገና እንግዲህ ከዳኝነቱ ጋር አልተገናኘንም። Already መድረክ ነው። መድረኩ ያን ያህልም እንትን አይደለም። ዳኞች ሲኖሩ ደግሞ ፍጹም ይለያል።
በጣም በጣም ይለያል።
አዎ
እንደዚህ አታገኘውም። በነገር ላይ አሁን ቅዳሜ ስታየው ትደነግጣለህ።
አዎ አውቃለሁ። አዎ
እያስፈራራሁ አይደለም ደግሞ።
አይ ነው አውቃለሁ። አይ ባትኝም የማውቀው ነገር ነው።
አዎ ድምጽ በጣም ነው የሚገርመው። ያኔ audition ላይ ስትመጣ ራሱ በጣም አስገምጋሚ ድምጽ ነው ምናምን። እንደው መቼ ነው የጀመርከው ይሄንን ሙዚቃ?
ሙዚቃ እውነት ለመናገር በቃ እንደ ተሰጥኦ ብዬ የቀጠልኩት almost ወደ ህንደኬ ከተቀላቀልኩ በኋላ ነው። በደንብ በቃ ሙዚቃው የኔ ብዬ ያዝኩት ማለት ነው እንጂ መጀመሪያ አክሱም ዩኒቨርሲቲ የባህል ማዕከል ውስጥ ነበር ሙዚቃ። እኔ በውዝዋዜ ነበር የገባሁት፣ ተወዛዋዥ ነበርኩኝ።
እሺ።
ከዛ ግን በቃ አዩኝና ከውዝዋዜ ይልቅ ወደ ድምፁ ብገባ ብለው ያው ስወዛወዝም አልጣምኳቸውም መሰለኝ።
አዎ የመከሩ ሰዎች ጥሩ ሰዎች ናቸው።
አዎ ያው በግፊ ነበር የገባሁትና ብዙም አልነበርኩም ሙዚቃው ላይ ያን ያህል። ያው ፍላጎት ነው የሚባል ነገር አለ።
አዎ
ፍላጎቴ ውዝዋዜው ነበረ። ከዛ ግን ያው ወደ ህንደኬ ደግሞ ስቀላቀል የተሻለ መሆን እንደምችል አመንኩኝና።
አዎ በጣም ደስ ይላል። እሺ ወንጌላዊት ወደ አንቺ ተመልሻለሁ። እንዴት ነበር ሙዚቃ የጀመርሽው? ጅማሬሽ ምን ይመስላል?
ሙዚቃ የጀመርኩት ህጻናትና ወጣቶች ቲያትር ቤት ነው። ያው እንደ አጋጣሚ ነው እሱም የገባሁት። አሰልጣኛችን ተፈራ ይባላል። ቲያትር ነበር ተማሪ ነበርኩና እዛ ቲያትር ላይ ተሰብስበን vocal እንሰራ የለ የቲያትር vocal፣ እዛ ላይ በምዘፍንበት ጊዜ ሰማኝና መቀላቀል ሙዚቃ ውስጥ መቀላቀል እንደምፈልግ ጠየቀኝ።
አዎ
ከዛ እሺ ያልኩት፣ ከዛ በዛ ነው የጀመርኩት።
አዎ በጣም ብዙ ተወዳዳሪዎች መጥተዋል። በነገራችን ላይ ከህፃናትና ወጣቶች ቲያትር እዚህ ተወዳድረው ፋና ላምሮት ላይ ደረጃ ይዘው ያጠናቀቁ ስኬታማ የሆኑ ተወዳዳሪዎችንም ጭምር አፍርተናል። በዚህ ደግሞ ኩራት ይሰማናል። እናንተንም እናመሰግናለን በይልን በዛው።
አዎ የህጻናት እና ወጣቶች ኃላፊ እንዲሁም ደግሞ ሁላችሁንም እዚህ መጥታችሁ የተወዳደራችሁ በጣም ደስተኛ ነኝ። እኔም ደግሞ ህጻናትና ወጣቶችን አስጠራለሁ ብዬ አስባለሁ።
ቀደም ሲል ኤፍሬም አዲስ አበባ ፖሊስ ኮሚሽን እዛ ውስጥ እንሰራለን የሙዚቃ ኦርኬስትራ ባንድ አለ እያለ ነበር። አንቺስ እዛ ላይ ያለሽ ድርሻ ምን ይመስላል?
አይ እኔ እዛ ላይ እንደ በአባቴ በኩል።
ተሳትፎ የለሽም? በአባትሽ በኩል። እኔማ ምናልባት እዛም እያሰሩሽ ከሆነ ብዬ ነበር።
አይ አይደለም፣
ስለዚህ አሁን ምን ላይ ነው ያለሽው? ምንድን ነው የምትሰሪው?
ሙዚቃ ላይ ነው።
ሙዚቃና ሙዚቃ ብቻ።
አዎ።
በጣም ብዙ ተአምር እንደምታሳዩን ተስፋ እናደርጋለን። ኤፍሬም ያለህን መልካም ምኞት እንዲሁም ደግሞ ተመልካቾች እንዲጠብቁ ያላቸውንም ድጋፍ ከወዲሁ እያሰባሰቡ እንዲጠብቁ መልእክት ማስተላለፍ ትችላለህ።
እሺ ያው ምን ይባላል እንግዲህ ያው ልወዳደር ማለት ከማንም ጋር ልወዳደር አልመጣሁም ብለን ለመናገር ራሴን ከራሴ ጋር ነው ለንጽጽር ያመጣሁት እንጂ ያው የቻለ ያሸንፋል፣ የሚችል ያሸንፍ ነው የምለው።
ስለዚህ በጉጉት እንጠብቃለን እንግዲህ ውጤታችሁን።
ምንም አይደለም።
ያው ብዙ ትግል አለው፣ ብዙ ልፋት አለው። ፋና ላምሮት እንግዲህ የዕለት performance የዕለት አቅርቦት ውጤት ነው። ስለዚህ በየቀናችሁ ሁሌም እንደ final መዘጋጀት ይጠበቅባችኋል። እኔ ዳኞቹ ሲሉ የሰማሁትን ነው። እሺ፣ አንቺንስ በምን እንጠብቅሽ? ምን ተስፋ እናድርግ? ተመልካቾችንም መጋበዝ ትችላለሽ።
ያው ለተመልካቹ የሚመጥን ስራ ይዤ እቀርባለሁ ብዬ ተስፋ አረጋለሁ። ያው ያለን ጊዜ አጭር ቢሆንም በዛ አጭር ጊዜ ውስጥ እንደምንም ብዬ ያው ጥሩ ጥሩ የሆኑ ስራዎችን ይዤ እቀርባለሁ ብዬ አስባለሁ። እንዲሁም ደግሞ ወዳጆቼ ከዚሁ
እየሰማችሁ ነው።
ቲክቶክ ላይ የምታውቁኝ እንዲሁም የተለያዩ social media ላይ የምታውቁኝ ጓደኞቼ፣ አድናቂዎቼ፣ ያው አድናቂ ይኖርሻል ቲክቶክ ላይ ስትሰሪ። ስለዚህ አድናቂዎቼ እንዲሁም ደግሞ የምታውቁኝ የምታበረታቱኝ በጣም አመሰግናለሁ ማለት እፈልጋለሁ። አሁን ደግሞ እገዛችሁ አይለየኝ ማለት እፈልጋለሁ።
እናመሰግናለን። በምዕራፍ 19 ውድድር በጣም ደማቁን ውድድር እንደምታደርጉ እንዲሁም ደግሞ ጥሩ ቆይታ እንደምታደርጉ፣ የዳኞችን አስተያየት እየተቀበላችሁ በየዕለቱ ጥሩ ለውጥ እንደምታመጡም ተስፋ እናደርጋለን። መልካም ጊዜ ይሆንላችሁ።
አመሰግናለሁ።
እሺ፣ እናመሰግናለን። እንቀጥላለን ተመልካቾቻችን።